I don't do too much. We had our downs, but we had way more ups.
ሰላም፣ እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት የአቮካዶ ማስክ ነው። እንዴት እንደምንጠቀም አሳያችኋለሁ። በመጀመሪያ ግን ወደ grocery store እሄዳለሁኝ። አቮካዶ እየመረጥኩኝ ነው። አሁን የበሰለ መሆን አለበት ለምንጠቀመው ግብአት። ስለዚህ እቤት ገብቼ አጠቃቀሙን እንዴት እንደማዘጋጀው አሳያችኋለሁ። ሁለት አቮካዶዎችን አዘጋጅቻለሁ። እንደዚህ አድርጌ ሁለቱንም አስቀምጣቸዋለሁኝ። በሁለተኛ ደረጃ ሁለት እንቁላሎች አሉኝ። እነዚህ ናቸው። ከዛ ደግሞ coconut oil organic የሆነውን እንደዚህ እንደምታዩት እዚህ ጋር አለ ማለት ነው። ከዛ olive extra virgin olive oil ም እንደዚህ አዘጋጅቻለሁኝ። ይሄ ደግሞ የመጨረሻው ግብአቴ aloe vera አዘጋጅቻለሁኝ። እነዚህ ግብአቶች ለእንትን የሚጠቅሙኝ ናቸው፣ ለምጠቀመው ለማዘጋጀው ግብአት ማለት ነው። ይሄን ይመስላል ማለት ነው። ይሄንን ተከታተሉኝ፣ እንዴት አድርጌ እንደማዘጋጀው በደንብ detail ኡን አሳያችኋለሁ ማለት ነው። አሁን የጁስ መፍጫዬን አዘጋጅቻለሁ። ይሄ በጣም ንጹህ ነው። ለጸጉራችን ሲሆን በጣም ንጹህ መሆን አለበት። ለምግብነት የምንጠቀምበት ግብአት የምንፈጭበት መሆን የለበትም ጸጉራችን ላይ ስለምናደርገው። ስለዚህ እንደዚህ አዘጋጅቻለሁ። በመጀመሪያ አቮካዶን እንደዚህ አድርጌ እቆርጠዋለሁ ማለት ነው። ከዛም በማንኪያ እንደዚህ አድርጌ አወጣቸዋለሁ። አቮካዶውን ስንጠቀም ብስል ያለ መሆን አለበት። ማለት በደንብ ላም እንዲልልን ስንፈጨውም ራሱ እንደዚህ አድርጌ እንትን እለዋለሁኝ። ሁለተኛውን እንደገና እቆርጠዋለሁኝ። ውስጡ በጣም በስሏል። ይሄኛው የሆነ ጠቆር ጠቆር ያለ ነገር አለው፣ ችግር የለውም ግን ለጸጉራችን ስለሆነ እንደዚህ አድርጌ ሁለተኛው ግብአቴ የሚሆነው እንቁላሉ ነው። ሙሉ ነው ማስገባው፣ ነጭ part ምናምን አላስቀርም። ከዛ olive oil ነው ማረግበት። በራሳችሁ ልኬት ማድረግ ትችላላችሁ። እኔ መጠኑን ሁሌ የምጠቀምበት ስለሆነ ስለማውቀው ነው። Coconut oil ንም እንደዛው ሲፈጭ አብሮ ቅልጥ ይላል። ይህንን ግን organic ማድረግ አለባችሁ። አንድ ማንኪያ ይበቃኛል፣ እንዳይበዛብኝ። ስለዚህ ግብአቶቼ እንትን ብሏል። Aloe vera ው ብቻ ነው የሚቀረኝ። እሱን ደግሞ ቆርጬ አጥበዋለሁ ማለት ነው።
እንደዚህ አድርጌ ቆራርጠዋለሁ። መጀመሪያ ሁሉንም አላስገባውም፣ የምጠቀምበትን ብቻ ነው እንትን የምለው። ቆይ ውሃ አዘጋጅቻለሁ፣ እሱ ጋር አረጋለሁ። አሁን እንደዚህ ከቆራረጥኳቸው በኋላ እዚህ ጋር ያለው የሚዋጋውን ሾክ በደንብ አድርጌ አውጠዋለሁ ማለት ነው። እዚህ ጋር አሉ። ይሄ ለጸጉራችንም ለፊታችንም የሚያስፈልገን። ስለዚህ ለሁለት ሰነጥቀዋለሁ እንደዚህ አድርጌ። ሬት በጣም ብዙ ጥቅም ነው ያለው። እንትን እንኳን የሆነ እሳት እንኳን አቃጥሎን ይሄንን ከቀባችሁት ምንም አይነት ምልክት ራሱ አይተውም እንትናችሁ ላይ፣ ያቃጠላችሁ ቦታ ላይ ማለት ነው። እና ምን ያክል ቆዳችንን ሊያስተካክለው እንደሚችል እና ሊያሳምረው እንደሚችል ማሰብ ነው እንግዲህ። ስለዚህ ሞልቷል። እኔ እንትኔን አውቀዋለሁ መጠኑ፣ ሁሌም በዚች ሞልቼ ነው የማደርገው ለፀጉሬ እና ለዛሬ ይበቃኛል ማለት ነው። አሁን ወደ ጁሰሬ ላረገው ነው። ነቀንቀዋለሁ። ስለዚህ አሁን የላመ ይመስለኛል። በደንብ ተፈጭቷል ግብአቴ። Wow ሲያምር! ይሁት ይሄ አሁን ፀጉራችን ላይ ምንም አይነት ነገር ስናጥበው ራሱ ልቅ ብሎ ነው የሚወጣው። በደንብ ሳይልም ሲቀር ግን ፀጉራችን ላይ የሆኑ የሆኑ ቃጫ ነገር እንትን ይላል። ስለዚህ እንደዚያ ማላም አለብን ማለት ነው። እንደዚህ አድርጌ አወጣዋለሁ። ፀጉሬን ማስክ ስቀባ ሁል ጊዜ በደንብ አድርጌ አጥበዋለሁኝ። ማለት ንጹህ ሲሆን የምንቀባውን ነገር ስለሚቀበልልን በሚል ማለት ነው። ስለዚህ አሁንም ስለታጠበ ክርችች ብሏል ፀጉሬ። ጎንጉኛው ነበረ፣ ፈትቼው ነው አሁን ለመቀባት ፈልጌ በደንብ አበጥረዋለሁኝ በደንብ እንዲዋሃድልኝ። እዛ ሁሉንም ካዳረስኩ በኋላ አበጥሬ የተያዘ ነገር እንዳይኖረው በደንብ አበጥረዋለሁ። አሁን በደንብ ስላበጠርኩት ለአራት ከፍለዋለሁ። እናንተም እንትን ስትሉ እንደዚህ ለአራት ብትከፍሉት more ጥቅሙን ፀጉራችን እንዲያገኘው ይሆናል። ግን ዝም ብለን ሙሉን ብንቀባው ምንም አይነት ጥቅም አያገኝም። እንደዚህ በከፋፈልነው ቁጥር በደንብ እንዲዳረስ ይሆናል ማለት ነው። ስለዚህ እንደዚህ አድርጌ በደንብ ከፍለዋለሁ። አከፋፈሉ ምንም ይሁን ችግር የለውም። ለመለየት ያክል እስከሆነ ድረስ ይህን ስለምቀባው ይሄን ቋንቋ ነው። ከከፈልኩት በኋላም እንደዚህ አድርጌ በደንብ ብጥር አድርገዋለሁ። Maybe ውስጡ ተሰግስጎ እንዳይሆን ፀጉሬ። ይሄው ውህዴ እንደምታዩት በጣም ላም ብሏል ማለት ነው። እንደዚህ ደስ ይላል። እናንተም ስትጠቀሙ በደንብ blend መደረግ አለበት ማለት ፀጉራችን ላይ፣ ካለዚያ በጣም እንትን ብሎ ቃጫ ነገር ያወጣል። አቮካዶ ሁሉም ነገር በደንብ መላም አለበት። ይሄው ልሟል። ስለዚህ በደንብ አድርጌ እቀባዋለሁኝ። ከቆዳችን ይልቅ ፀጉራችንን ነው ይሄ ውህድ መቀባት ያለብን። ውህዳችን ፕሮቲን በጣም የበዛበት ነው። ፀጉራችን ይሄ የተሰባበረ አላድግ ያለ ምናምን ካለ በደንብ እንትን ይልልናል፣ ያሳድግልናል። የሚገርም ለውጥ ነው የምታዩት። ይሄን ተቀብታችሁ ግን መደጋገም አለብን። አንድ ውህድ በምንቀባበት ጊዜ ተደጋግሞ ነው ውጤቱ የሚታወቀው እንጂ አንድ ቀን ብቻ ተቀብተን ምንም አይነት ለውጥ ሊኖረው አይችልም። እንደዚህ በከፈልነው ቁጥር ያልተዳረሰውን በደንብ አዳርሰን እንድንቀባው ያደርግልናል ማለት ነው። ብዙውን አንድ ላይ ስንቀባው ግን አይዳረስም፣ ውስጡ የተሰባበሩት ምናምን አያገኙትም። Shower cap ኤን አድርጌያለሁኝ። ይሄ ውስጡ ሙቀት እንዲኖረው ያደርግልኛል። በደንብ steam እንዲያደርግ ያደርገዋል። ግብአቴን እንደምታዩት ጨርሸዋለሁኝ። ብዙ ስለሆነ ፀጉሬ ይሄ በቃ ትክክለኛ እንትኔ ነው ማለት ነው፣ መጠኔ ነው። በደንብ ተቀብቸዋለሁኝ።
ስለዚህ ለ45 ደቂቃ እጠብቃለሁኝ። ከዛ በኋላ እመለሳለሁኝ ማለት ነው። ሰዓቴ ሞልቷል፣ 45 ደቂቃው። ስለዚህ ይሄ በጣም ሙቀት አለው። አሁን እዛው ላይ ያለ ዝም ብዬ ማሳጅ አረገዋለሁ ማለት ነው። በጣም ሙቀት ነው። እስማ steam ነገር ሆኗል ራሱ የሆነ አልቦታል ነገር። ስለዚህ እዛው እያለ እጄ እንዳይጨማለቅ ዝም ብዬ አሸዋለሁኝ። 5 ደቂቃ ካሸነው ይበቃል። ስለዚህ ፌስታሌን አወጣውና ወደ መታጠብ ነው የምገባው ማለት ነው። ይህንን trash ጥለዋለሁ። ይሄንን ማስክ ከተቀባን በኋላ የምንታጠበው በቀዝቃዛ ውሃ መሆን አለበት። ካለበለዚያ በሙቅ ውሃ ከሆነ አንደኛ ይሸታል፣ ሁለተኛ ደግሞ እንቁላሉ የሆነ cooked ይሆናል እዛ ላይ ማለት ይበስላል ማለት ነው። ስለዚህ በቀዝቃዛ ውሃ ብቻ ነው መታጠብ ያለብን፣ እንዳትረሱት ይሄንን። እኔ በቀዝቃዛ ውሃ ነው ፀጉሬን የምታጠበው። አሁን ታጥቤ ጨርሻለሁ። የዛሬ ቪዲዮ ይሄን ይመስል ነበረ። እንደምትጠቀሙበት ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ bye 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 bye።